ዜና ተዋሕዶ ነው። ከዜናዎቹ ጋር ኤልሳቤት ቤተ። አብይ ጾም ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ጾሙ በነገው ዕለትም ይገባል። ከጾሙ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የእንኳን አደረሳችሁ መልእክት አስተላልፈዋል። የቅዱስነታቸውን መልእክት የተከታተለው ሳሙኤል ገድሉ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የታላቁን አብይ ጾምን ምክንያት በማድረግ ለመላው የኦርቶዶክስ ተዋሕዶ ምዕመናን የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ችግሮች ሁሉ ሊቀረፉ የሚችሉት በእግዚአብሔር ፍቃድ ብቻ ነው ያሉት ብፁዕነታቸው እኛ ፍጡራን በራሳችን አቅም የምናመጣው ነገር ቢኖር ኖሮ ዓለም በስጋትና በጭንቀት ተወጥራ አትኖርም ነበር ብለው ንስሐ ገብተን በጾምና በጸሎት ወደ እርሱ ከተመለስን ምሕረት ያደርግልናልም ብለዋል።
እግዚአብሔር በምልአተ ዓለም ውስጥና ከዚያም በላይ በምልአትና በርቀት ያለነውና ሁሉንም ማድረግ የሚቻለውና የሚሳነው ነገር የሌለ የኃያላን ኃያል፣ የጥበበኞች ጥበብ፣ የልዑላን ልዑል ነው። የፍጡራን ችግር በሙሉ ሊቀረፉ የሚችሉት በእርሱ ፈቃድና ጥበብ ብቻ ነው። እኛ ፍጡራን የእርሱ ፈቃድ ማስፈጸሚያ እንሆን እንደሆነ ነው እንጂ በራሳችን እውቀትና ጉልበት ብቻ የምናከናውነው ስራ የምናርቀው መከራ የለም።
ጾም ከአዳም ጀምሮ አሁን እስካለንበት ጊዜ ድረስ የሐዋርያዊት ቤተ ክርስቲያን ሕግ ነው ያሉት ብፁዕነታቸው ምሕረትና ይቅርታ፣ ሰላምና መዳን እንደሆነ በነነዌ የሆነው ማስረጃ እንደሆነ ጠቅሰው በጾም ወቅት ከተንኮል፣ ከክፋት፣ ከበቀል በመራቅ ሕዝበ ክርስቲያኑ የአምላካችንን የእግዚአብሔርን ድምጽ መስማት እንዳለበት ያሳሰቡት ብፁዕነታቸው ሀገራችን በአሁኑ ጊዜ ከገጠማት ጭንቀት ትወጣ ዘንድ በጾምና ጸሎት ወደ እግዚአብሔር በመቅረብ ከመማጸን የተሻለ አማራጭ እንደሌለም ተናግረዋል።
ሀገራችን ኢትዮጵያ በአሁኑ ጊዜ ከገጠማት ስጋትና ጭንቀት ለመገላገል በጾምና በጸሎት ወደ እግዚአብሔር በመቅረብ ከመማጸን የተሻለ አማራጭ ሊኖር አይችልምና ሕዝበ ክርስቲያኑ የተቸገሩትን በመርዳት በጾም፣ በጸሎት፣ በሰቂለ ሕሊና፣ በተመስጦ ልቡና ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ ስለ ሀገር ሰላም፣ ስለ ሕዝቦች አንድነትና እኩልነት መጠበቅ ወደ እግዚአብሔር በምህላ እንዲያመለክት በእግዚአብሔር ስም መንፈሳዊ ጥሪያችንን እናስተላልፋለን።
በመጨረሻም እግዚአብሔር አምላክ መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው ያደርሰን ዘንድ ተመኝተዋል።
ከሀገር ውስጥ በተለያዩ ጊዜ የወጡ ቅርሶች አሁን ላይ እየተመለሱ ይገኛሉ። እነዚህ የሀገርና የቅድስት ቤተ ክርስቲያን ብርቅዬ ሀብቶች እንዴት ይመለሳሉ የሚለውን ጥያቄ ይዞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅርስ ጥበቃ ቤተ መጻሕፍት ወመዘክር ምክትል ኃላፊ ከሆኑት ጋር ቆይታ ያደረገው አሸናፊ ቢሻው ነው።
አሁን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶች የደመቁ ቤተ መጻሕፍቶችንና ወመዘክሮችን በውጭው ዓለም መመልከት የተለመደ ሆኗል። ቤተ ክርስቲያን የበርካታ ቅርሶች ባለቤት ስትሆን ከእነዚህ ታሪካዊ ቅርሶች ውስጥም ለተለያዩ አገልግሎቶች ወደ ሌሎች የዓለማችን ክፍሎች ይወሰዳሉ። የሚወጡበት መንገድም በጠቅላይ ስራ አስኪያጁ ፈቃድ ለጉምሩክ በተጻፈ ደብዳቤ ነው። በህጋዊ መንገድ ከሚወጡት ባሻገር ግን በህገወጥ መንገድ ከሀገራችን የሚወጡትም በርካታ ናቸው። ለመሆኑ እነዚህ የቤተ ክርስቲያን ቅርሶች በምን ምክንያት ከሀገር ሊወጡ ይችላሉ ስንል የጠየቅናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅርስ ጥበቃ ቤተ መጻሕፍት ወመዘክር ምክትል ኃላፊ መምህር ቃለ ጽድቅ አሰፋ ናቸው። ምክትል ኃላፊው እንደገለጹትም ሀገር በጠላት ስትወረር የሚወሰዱ እንዳሉ ሆነው በሀገሪቱ የዲፕሎማሲ ፖሊሲ ክፍተት ምክንያት በዲፕሎማቶች ተዘርፎ የሚወጣውን ግን አሁንም ድረስ ለመከላከልም ሆነ ለማስቆም እንዳልተቻለ ይናገራሉ።
እነዚህ በስርቆት የሚወጡት እንዴት ነው የሚባል ደግሞ የዲፕሎማሲ ፖሊሲ፣ መንግስት ያለው የዲፕሎማሲ ፖሊሲ በራሱ ቅርስ ለመዘረፍ ምክንያት ነው። ምክንያቱም እነዚህ ዲፕሎማቶች አይፈተሹም።
ከዚህ በተጨማሪም በአንዳንድ ኢትዮጵያውያን የግል ጥቅም የተነሳም ከሀገር እንደሚወጡ ይነገራል። ንብረትነታቸው የሀገርና የቤተ ክርስቲያን የሆኑ በውጭ ሀገር የሚገኙ ቅርሶች የማስመለስ ሂደት እንዴት ነው በማለት የጠየቅናቸው መምህር ቃለ ጽድቅ አሰፋ ለወደፊቱ ቅዱስ ሲኖዶስ የራሱን መመሪያ አውጥቶ ካልተንቀሳቀሰ በስተቀር የማስመለሱን ስራ የሚሰራው በአብዛኛው መንግስትና በግለሰቦች ጥረት በመሆኑ ሰፊ ክፍተት እንዳለ ይናገራሉ።
ወደፊት በዚህ ላይ ቅዱስ ሲኖዶስ የራሱን መመሪያ አውጥቶ በዛ መልኩ ካልተንቀሳቀሰ በስተቀር እስካሁን ድረስ ባለው አሰራር መንግስት ነው የሚያስመልሰው። የኢትዮጵያ ቤተክርስቲያን በተለያየ ጊዜ ያጣቻቸውን ንብረቶችን እነዛን ለማስመለስ ጥረት ማድረግ ያለበት መንግስት ነው። ምክንያቱም ቀጥታ ግንኙነት ያለው የተለያዩ ጉዳዮች ላይ ከሌሎች መንግስታት ጋር የሚወያየው መንግስት ስለሆነ መንግስት ነው ይሄን ማድረግ ያለበት። ይሄን ለማድረግ ደግሞ መንግስት ምንድነው እነዚህ ሀብቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብቶች የሀገሪቱ ሀብቶች ናቸው ተብሎ በትክክል ነው መታመን ያለበት። አሁን ያለው አንዱ ፈተና ምንድነው? በመንግስት አወቃቀር ውስጥ ያሉ ሰዎች የግል ሃይማኖታቸውን ያንጸባርቃሉ።
በመጨረሻም ቅርሶችን ለማስመለስ ማን ምን ማድረግ አለበት ስንል ጥያቄ አነሳን።
ምሁራን በዚህ ላይ የተለያዩ ጥናቶችን ማጥናት አለባቸው። ጥናቶችን ማጥናት፣ ሁለተኛ ደግሞ የሀገሪቱ መንግስት እነዚህ ሀብቶች ወደ ኢትዮጵያ የሚመለሱበትን ነገር ለማድረግ ስራዬ ብሎ በሚመለከተው ክፍል በባህልና ቱሪዝም ቢሮ በኩል ጫና ማድረግ አለበት። ሁሉም ባለስልጣናት እንግሊዝ ሀገር ሲሄዱ፣ አሜሪካን ሀገር ሲሄዱ እነዛን ገብተው የማየት እድል እነዚህ የኛ ናቸው እያሉ መስታወት ውስጥ እያዩቸው ይመጣሉ። ስለዚህ እነዛን ወደ ሀገር እንዲመለሱ እዛው ካሉት ቆንስላ ጽሕፈት ቤቶች ጋር ሆነው መነጋገር እንዳለባቸው ይሰማኛል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ከሚጾሙ ሰባቱ አጽዋማት መካከል አንዱ አብይ ጾም ነው። የቅድስት ቤተክርስቲያን ልጆች ጾሙን ስንጾም ምስጢራተ ቤተክርስቲያንን በመፈጸም መጾም አለብን ሲሉ ባልደረባችን አሸናፊ ቢሻው ያነጋገራቸው መምህርና ምዕመናን ይናገራሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙ አጽዋማት መካከል የአብይ ጾም አንዱ ነው። አብይ ካስባለው አንዱ ምክንያት የፍጥረታት ሁሉ ፈጣሪ የሆነው ልዑል እግዚአብሔር ሰው ሆኖ ስለ ጾመው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ለ40 ቀንና ለ40 ሌሊት በገዳመ ቆሮንቶስ የጾመው በመሆኑ ኦርቶዶክሳውያን አምላካቸውን አብነት አድርገው ይጾሙታል። ይህ ጾም እንዴት መጾም አለበት ስንል ምዕመናንን አነጋግረናል።
የታመሙትን በመጠየቅ፣ የሌላቸውን በመስጠት፣ ከተለያዩ ሱሶች በመራቅ።
መጀመሪያ ራሳችንን ዝግጁ ማድረግ አለብን። ንስሐ በመግባት ሊሆን ይችላል። የንስሐ አባት ከሌለን የንስሐ አባትን በማዘጋጀት።
በክርስቶስ ክርስቲያን ተብለናልና ክርስቲያናዊ የሆኑ ስራዎችን በመስራት።
በዚህ ጉዳይ ያነጋገርናቸው የቤተ ክርስቲያናችን መምህር ዲያቆን ምትኩ አበራ ከልማድ ወጥተን ጾሙ ወደ እኛ መጥቶ ሳይሆን እኛ ወደ ጾሙ ሂደን መጾም አለብን በማለት ይገልጻሉ።
የቀማነውን ሳንመልስ፣ የበደልነውን ሳንክስ፣ ለጾሙ ዝግጅት ሳናደርግ ዝም ብለን ጾሙ ውስጥ ብንገባ የህይወት ለውጥ አይኖረውም እና በልማድ ሳይሆን ጾሙ የሚጠይቃቸውን ዝግጅቶች ውሳጣዊም ውጫዊም ዝግጅቶች አድርገን ጆሮ ክፉ ከመስማት፣ አንደበት ክፉ ከማውራት፣ ዓይን ክፉ ከማየት፣ እጅ ክፉ ነገር ከማድረግ፣ እግር ወደ ክፉ ቦታ ከመገስገስም መታቀብ አለበት ማለት ነው።
በተለያየ ጊዜ ክርስቲያኖች ጾም ጸሎትን በመያዝ በበደላቸው ምክንያት ከተቃጣባቸው መከራ እንደዳኑ መጽሐፍ ቅዱስ ይነግረናል። ታዲያ ሀገራችንና ቤተ ክርስቲያናችን አሁን ካሉበት ሁኔታ አንጻር የአብይ ጾምን ስንጾም ምን ትኩረት መሰጠት አለበት ስንል የጠየቅናቸው ዲያቆን ምትኩ ያለ ቤተ ክርስቲያን ሰላም የኢትዮጵያ ሰላም አይታሰብም በማለት የነነዌን ሕዝቦች ታሪክ ጠቅሰው ጾሙ የማይመለከታቸውም እንዲጾሙ ባናስገድዳቸውም ጿሚዎቹን ግን ማወክ እንደሌለባቸው አስረድተዋል።
ማንም ከሳሽ ማንም ወቃሽ ሳይኖር ሁሉም ሰው ራሱን እየከሰሰ ራሱን እየወቀሰ መጾም አለበት። ቤተ መንግስቱ ቤተ ክህነቱን፣ ቤተ ክህነቱ ቤተ መንግስቱን፣ ዓለማዊው መንፈሳዊውን፣ መንፈሳዊ ዓለማዊውን ሳይተች ማለት ነው እና እግዚአብሔር መሐሪ መሆኑን አስበን ብንጾመው ብዙ በረከቶችን የምናገኝበት ጾም።
በመጨረሻም ክርስቲያኖች የጾም ወቅትን እንዴት ማሳለፍ አለባቸው ስንል ያነጋገርናቸው ምዕመናንና ዲያቆን ምትኩ አበራ መልእክታቸውን አስተላልፈዋል።
ቅዳሴ በማስቀደስ፣ ጊዜ ከሌለን ደግሞ ባለንበት ቦታ ላይ የጌታችንን መከራ እያሰብን እያስተዋልን የምንችለውን ነገር በምግባር ብናረጋው።
ሰራተኛ የሆነው እንግዲህ ወደ ስራ ገበታ ከመሄዱ በፊት ጠዋት ላይ እንግዲህ ሁላችንም ከዚህ በፊትም እንደምናደርገው ኪዳን ላይ ሄዶ ኪዳን ጸሎትን በመካፈል፣ በመጾም፣ በመጸለይ፣ በመስገድ ጭምር።
ማስቀደስ ቢችሉ ቢያስቀድሱ፣ ማስቀደስ የማይችሉ ደግሞ መንፈሳዊ መጽሐፍቶችን ቢያነቡ፣ መንፈሳዊ የቴሌቪዥን መርሃ ግብሮችን፣ ሌሎቹም በያዝናቸው የእጅ ስልኮቻችን መዝሙሮችን፣ ስብከቶችን በአብዛኛው ወደ መንፈሳዊነቱ እያደላ አንድ ሰው ራሱን ለካህን ማሳየት አለበት። የኔ ስራ ይሄ ነው፣ የኔ ኑሮ ይሄን ይመስላል፣ አሁን ደግሞ የጾም ወቅት ነው፣ እንዴት ልጹም ብሎ ካህኑ ነው ማናገር ያለበት ማለት ነው። ግን ለሁሉም እንደሚገባው እንደ አቅሙ መጾም እንዲችል ቤተክርስቲያን ስርዓት ሰርታለች። ይሄ በካህናቱ በኩል ማግኘት ይቻላል።
የበገና መዝሙር አገልግሎት ልቦናን ወደ ንስሐ የሚመራ እንደሆነ ይታመናል። በሀገራችን ኢትዮጵያ ታሪክ ውስጥም በገና ከ3000 ዓመታት በላይ ዕድሜ አለው።
በቅድስት ቤተ ክርስቲያን በተለይ በአብይ ጾም ጊዜ የበገና መዝሙሮች ይደመጣሉ። በበገና መዝሙር አገልግሎት ዙሪያ የተሰናዳ ጥንቅር አለ። አየለ ስራኒ እንዲህ አጠናቅሮታል።
መዝሙረኛው ቅዱስ ዳዊት በመዝሙር 150 ላይ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በበገና በመሰንቆ አመስግኑት በማለት ይናገራል። ታዲያ ቤተ ክርስቲያን የምትቀበለው በገና 10 አውታር ያለው መሆኑንና አጠቃላይ አሰራሩን ነገረ ተዋሕዶን የሚገልጹ አስተምሮቶች እንዳሉትም ቤተ ክርስቲያን ታስተምራለች። እኛም የበገና አገልግሎቱ ምን ይሆን ስንል ጥያቄ አነሳን። በአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል የበገና መምህር የሆኑት ዲያቆን ዮሴፍ ከተማ አገልግሎቱ ምን እንደሆነም ተከታዩን ምላሽ ሰጥተውናል።
በቤተ ክርስቲያናችን ስርዓት ዝማሬ ቢያንስ ሶስት ነገሮችን በትንሹ ያሟላል ነው። አንደኛው ትምህርት አለው፣ በዛ ውስጥ ጸሎት አለው፣ ልመና አለው፣ እንደዚሁ ምስጋና አለው። እግዚአብሔርን ለማመስገን ሰዎች ምስጋናን እንዲማሩ እንዲለማመዱ ለማድረግ በዛ ውስጥ ደግሞ ትምህርተ ሃይማኖትን ሰው መቼስ እያወቀ ሲሄድ ነው እምነቱ የበለጠ ፍጹም እየሆነ የሚሄደውና መንፈሳዊ እውቀትም ሃይማኖታዊ እውቀትም እንዲኖረው በዛ ውስጥ እውቀትን ማስተላለፍ አንዱ ነገር ነው።
ነገር ዓለሙን አስትቶ አእምሮን የሚገዛበት ምስጢሩ ምን ይሆን ብለን ላነሳነውም ጥያቄም ሲመልሱ
በጣም ብዙ ሺህ ሰው ያለበት መድረክ ላይ በገና ሲደረደር ያ ሁላ ሰው ኖሮ ምንም ሰው የሌለ ያህል ምንም ድምጽ ይጠፋል ማለት ነው። ያ ለምንድን ነው? ለጽሙና ዝም ብሎ ለማዳመጥ ይጋብዛል በገና። ይሄ ከበገናው ተፈጥሯዊ ድምፁ የሚመጣ ነው።
በመጽሐፍ ቅዱስ ፈዋሽነቱ የተነገረለት በገና መድኃኒትነቱ እንዴት እንደሆነም ታሪኩን በማስታወስ ይገልጻሉ።
አንደኛ ሳሙኤል ምዕራፍ 16 ላይ እንደተነገረው ንጉሱ ሳኦል ለእግዚአብሔር አሰራር ምቹ ባልሆነ ጊዜ የእግዚአብሔር መንፈስ ተወው ይላል። የበገና ፈዋሽነት በዛን ጊዜ የበለጠ ይታወቅ ስለነበረ፣ በተለይ ርኩስ መንፈስን ከማራቅ አንጻር ይታወቅ ስለነበር ቅዱስ ዳዊት በዚህ የተመሰከረለት ነበርና በዚህ ማንነቱ መጥቶ በገናን ይዞ ቅዱስ ዳዊት ሲደረድር ሳኦልን መጀመሪያ ያረጋጋዋል፣ ከዛ ርኩስ መንፈሱ ይተወዋል፣ ከዛ ያስደስተዋል ይላል። አንዱ ፈዋሽነቱ ይሄ ነው። ብዙ የአእምሮ ችግር ያለባቸው ሰዎች በገና ሲደረደር ይተዋቸዋል፣ ይረጋጋሉ፣ ይደሰታሉ።
በገና መዝሙሮች በጊዜ ሳይገደቡ የሚደመጡ መሆናቸውንም አክለው ያስረዳሉ።
በገና የማይደመጥበት ጊዜ የለም። በማናቸውም ከዓመት እስከ ዓመት በሀዘንም በደስታም ጊዜ አገልግሎት ላይ የሚውል መሳሪያ ነው።
እነዚህ ሁሉ አገልግሎቶች ያሉት በገና ጥቅሙን በመረዳት የምዕመናን የማዳመጥ ባህል መዳበር እንዳለበትም ያሳስባሉ።
ወደ መንፈሳዊታችን የበለጠ የሚያቀርበን ነውና ቢያደምጡት ከዚህ አንጻር እመክራለሁ።
በሀዲያና ስልጤ ሀገረ ስብከት የምትገኘው የቂልጦ ፍኖተ ሎዛ ቅድስት ማርያም ገዳም ህንጻ ቤተክርስቲያን ባሳለፍነው ሳምንት ተመርቋል። በቦታው ተገኝቶ የምረቃ ስነ ስርዓቱን የተከታተለው ባልደረባችን አየለ ስራኒ ነው።
ከአዲስ አበባ 221 ኪሎ ሜትር ርቀት ላይ በሀዲያና ስልጤ ሀገረ ስብከት ስር የምትገኘው የቂልጦ ቅድስት ማርያም ቤተ ክርስቲያን ህንጻ የካቲት 8 2012 ዓ.ም ተመረቀ። 4.2 ሚሊዮን የፈጀው ይህ ህንጻ ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ጨምሮ በርካታ ሊቃውንትና ምዕመናን በተገኙበት የተመረቀው ቤተ ክርስቲያን የፍኖተ ሎዛ ቅድስት ማርያም ገዳም ተብሎም ተሰይሟል።
የገዳሙ መጠሪያ ስምም በሀዲያና ስልጤ ሀገረ ስብከት የቂልጦ ፍኖተ ሎዛ ቅድስት ማርያም ገዳም ተብሏል።
የህንፃው መመረቅ አስመልክቶ በተዘጋጀው ጉባኤም የስብከተ ወንጌል፣ የዝማሬ እንዲሁም የኪነ ጥበብ ዝግጅቶች ቀርበዋል።
አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ።
መንፈስ ቅዱስ በቅድስት አርሴማ በደጋጎች እናት ለብዙ ሺህ ዘመን የቆየች በጽናት ዛሬ በዚህ ትውልድ ትገፋ ትሳሳ፣ አረም ይጫንባት ትወገድ ትረሳ። ይሄ ነው እንደ ክርስትና? ይሄ ነው ወይ?
ቤተ ክርስቲያን እንስራ ሲባል ጀርባ የሚያሰጥ እምነት ይሄ ነው እምነት። ታላቁን ተጋድሎ እየተዋደቁ፣ ከአራዊቶች መንጋ እየተናነቁ፣ ሸዋ ሚኬላውን እየረገጡ፣ በአጋም በቆንጥሩ እየተሟጠጡ
የቤተ ክርስቲያን መመረቁም ደስታው የላቀ መሆኑንም ይገልጻሉ።
እኔ ደግሞ በጣም የተሰማኝ ደስታ ወደር የለውም።
ቃላት የለኝም፣ የለኝም፣ የእውነት የለኝም።
እኔማ የሚሰማኝ ስሜት ለዚህ አብቅቶ ይሄንን ቤተክርስቲያን አይቼ ነገ በሞቴ እኔ ትልቅ ደስታ ነው።
መሰራቱ ብቻ በቂ ባለመሆኑ የሚመለከታቸው አካላት አስፈላጊውን እገዛ ሊያደርጉ እንደሚገባም ያሳስባሉ።
የሚመለከተው ሁሉ ከጠቅላይ ቤተ ክህነት ጀምሮ እስከ ታች ድረስ የሚመለከተው ሁሉ በለዚህ ቦታ ላይ ትኩረት ቢያደርግ በጣም ደስ ይለኛል እያልኩ መልእክቴን አስተላልፋለሁ።
የተሰሩት ሰዎች ናቸው ያልተሰራን ቤተክርስቲያን የሚሰሩት። ያልተሰሩት ሰዎች የተሰራን ቤተክርስቲያን ያፈርሳሉ። ስለዚህ አሁን ቤተክርስቲያን ተሰርቷል፣ ህንጻ ቤተክርስቲያን፣ ህንጻ ስላሴን ደግሞ መስራት ይኖርብናል።
የክብረ ደናግል ናዳ ቅዱስ ላሊበላ አንድነት ገዳም ህንጻ ቤተ ክርስቲያን በግሸን ደብረ ከርቤ አምሳል ተሰርቶ ተመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ዘካርያስ ለቅድስት ቤተ ክርስቲያን መልካም ተግባርን ከመፈጸም አንጻር ብዙ ልንማርበት እንችላለን ሲሉ ተናግረዋል። እንደሚከተለው ይቀርባል። በምዕራብ ጎጃም ሀገረ ስብከት ጫጫ ወረዳ ቤተ ክህነት በጉታ ቀበሌ ልዩ ስሙ ናዳ በሚባል አካባቢ በ14ኛው ክፍለ ዘመን ናዳ ማርያም፣ በ18ኛው ክፍለ ዘመን ናዳ ቅዱስ ላሊበላ አንድነት ገዳም የሚገኙበት ስፍራ ነው። የክብረ ደናግል ናዳ ቅዱስ ላሊበላ አንድነት ገዳም በ18ኛው መቶ ክፍለ ዘመን አባ ናዳ በሚባሉ መነኩሴ አማካኝነት ተቆረቆረ። ናዳ የሚለውን ስያሜ ያገኘውም በመነኩሴው አባ ናዳ ስም ነው። ናዳ ቅዱስ ላሊበላ አንድነት ገዳም በሚኖሩ መነኮሳት ላይ በደረሰ የወረርሽኝ በሽታ አማካኝነት መነኮሳቱ ገዳሙን ትተው በመሰደዳቸው ለበርካታ ዓመታት ጠፍም ሆኖ ነበር። የገዳሙ ህንጻ ቤተ ክርስቲያንን በአዲስ መልክ ለማነጽ ለ15 ዓመታት ያህል ሲያስቡበት የነበሩት የገዳሙ አበምኔት ሊቀ ብርሃናት ቆሞስ አባ ይባቤ በላይ የሰነቁትን ሀሳብ ወደ ተግባር ለመቀየርም በጾምና በጸሎት ተማጽነው በፈጣሪ እገዛ በ2007 ዓ.ም ግንባታው ተጀምሮ ከ5 ዓመታት ቆይታ በኋላም ህንጻ ቤተ ክርስቲያኑ መመረቅ መቻሉን አንስተዋል።
እስካሁን ባየሁት ቦታ ግሸን እግዚአብሔር አብን የመሰለ አራት ማዕዘን ያለው ቤተክርስቲያን አልተሰራም። ሳስብ ሳስብ በጭቃ ልሰራው ሳለ ልጆች አረ ለምን አንሰራውም አሉ። ከዛ ወዲያ ጀመርነው፣ እግዚአብሔር አስጨረሰን።
የክብረ ደናግል ናዳ ቅዱስ ላሊበላ አንድነት ገዳም ህንጻ ቤተ ክርስቲያን በግሸን ደብረ ከርቤ አምሳል በመስቀል ቅርጽ የተሰራ ሲሆን ይህም ታሪክን ከማስቀጠል አንጻር ፋይዳው የጎላ ነው። ገዳሙን ባርከው የመረቁት የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ዘካርያስ ባዩት ነገር መደሰታቸውና ህዝበ ክርስቲያኑ ሊማርበት የሚገባ መሆኑን ተናግረዋል።
ይሄ ለዘላለም የሚኖር ነው፣ ሁሉ የሚያመሰግነውና የሚቀበለው ነው ማለት ነው። እና ሁሉን እየመረመርን እንዲህ ያለውን አብነት ነውና ምሳሌ ነውና ሊሰራበት የሚገባ ነውና አንዱ ስራ ለአንዱ አብነት ይሆናልና ይሄን ልንከተለው ይገባል።
በቅዱስ ላሊበላ ስም የተሰየመው ይህ ገዳም በመስቀል ቅርጽ ከመሰራቱ በዘለለ የጣሪያውን ልባስ ለመስራትም 1500 የበሬ ቆዳ ፈጅቷል። ከዚህ በተጨማሪ የገዳሙ የውጭ ገጽታ በአራቱም ማዕዘን በግድግዳው ቅዱስ መስቀልና መቋሚያ መኖሩ አሰራሩን ልዩ ያደርገዋል።
በመሬቱ በታች አንድ ታላቅ ዋሻ መድኃኔዓለምና ኪዳነ ምሕረት አግብተንበታል። 11 ዋሻ ቋሚ ዋሻ፣ አሁን ደግሞ ሁለት ዋሻ ታናናሽ ዋሻ አሉ አድርገን ሰርተንበታል። ዙሪያውን ደግሞ 12 ዋሻ ቆፍረናል። ቤተክርስቲያኑ ላይ ደግሞ ከግብጽ ከኢየሩሳሌም የመጡ የተለያዩ መቁጠሪያዎች፣ መስቀሎች፣ ከገዳመ አስቄጥስ የመጣ የመቃርስ የእንጦንስ የመቃብሩ አፈር፣ ከኢየሩሳሌም የመጣ የጌታችን ኢየሱስ ክርስቶስ የመቃብሩ አፈር መስቀል አድርገንበታል ለበረከት።
ያነጋገርናቸው የአካባቢው ምዕመናን በበኩላቸው ገዳሙ ተጠናቆ በማየታቸው የተሰማቸውን ደስታ ገልጸውልናል።
ደስታችን ወሰን የለውም። እስከ መጨረሻ ድረስ እንኳንስ ቁመን እናየዋለን ብለን አላስብንም። በቃል ኪዳኑ ግን አየ ነው።
በገዳሙ ከተለያዩ የሀገራችን ክፍሎች የተውጣጡ ከ70 በላይ የአብነት ተማሪዎች እየተማሩ ሲሆን መናንያኑም ከፍተኛ የልማት ስራዎችን እየሰሩ ይገኛሉ።
ተመልካቾች፣ የዛሬው ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ኤልሳቤት ቤተ ነበርኩኝ። ቀሪ መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ፣ መልካም ቆይታ።